ተመልካቾቻችን እንግዲህ ተመልሰናል። የጂኤምኤም ቴሌቪዥን ልዩ የበዓል ዝግጅት ወደ እናንተ እየደረሰ ነው የሚገኘው። ፓስተር ዶክተር ሀምፍሬ አሊጋዝ እናመሰግናለን። በጣም ጥሩ መልእክት አስተላልፈውልናል። በቀጣይ ደግሞ ወደሚቀጥለው ዝግጅታችን ከመሄዳችን በፊት እንደው አንቺም ሴት ነሽ መቼም ወጥ ሰርተሽ ነው የመጣሽው እንጂ የተሰራ ወጥ ብቻ አይደለም የምትበይው እና ዶሮ ስንት ደረሰ? ቅድም በግ ብለሽኛል። እኔ ደግሞ ዶሮ ወደ አንቺ ላምጣና።
አይነሳ አይወራ። እውነት በጣም ዘንድሮ ከባድ ከባድ የዋጋ ጥሪ ነው ሲካሄድብን የነበረው። እንግዲህ እኛ እንኳን እንግዲህ 1000 ብር ለመግዛት በሄድኩበት ጊዜ ሾላ እንግዲህ 1000 ብር፣ 900 ብር አንድ ዶሮ። አዎ፣ አንድ ዶሮ 1000 ብር ድረስ እየተሸጠ ያለበት ሁኔታ ነው የነበረው እና በጣም ከባድ ነው። እና ደግሞ የዶሮ ብቻ ወጪ አይደለም። ዶሮ ብዙ ነገር ያስፈልገዋል። ቅመማ ቅመሙ።
ዶሮ ብዙ ነገር፣ እኔም ወጥ እሰራለሁ እኮ፣ እኔም እችላለሁ። ባለቤቴን በጣም ነው የምረዳት።
ደስ ይላል።
ወጥ ዶሮ ወጥም እሰራለሁ።
እንግዲህ ብዙ ክርስቲያን አባወራዎች ከዚህ ምሳሌ መውሰድ አለባቸው።
ዶሮ ወጥም ወጥም ሁሉም ነገር እስኪ አንቺ እንዴት ነው የሚሰራው? እስኪ ትንሽ ሰርተሻል?
ዶሮ
አንቺ አሁን ሰርተሽ ነው የመጣሽው ቤት?
አዎ፣ ሰርቼ ነው የመጣሁት።
ስለዚህ እንዴት ነው እስኪ ዶሮ?
ዶሮ አሰራሩ
እስኪ ትንሽ እንደው ፈጠን ብለሽ ነግሪኝ።
ያው እንግዲህ ዶሮ መጀመሪያ ምንድነው ይገነጣጠላል። ከዛ በኋላ ይታጠባል። ከዛ በኋላ ይበለታል። ከዛ በኋላ ቁሌት ይዘጋጃል። አብሮ ተዋህዶ ደግሞ ይበስላል። ቅመማ ቅመሞች ተመጥነው ይከተታሉ። እንግዲህ ከዛ በኋላ ክሽን ያለ ጥፍጥ ያለ ዶሮ ይመጣል ማለት ነው። Process ኡ እንደዚህ እንደሚወራው አይደለም።
እኔ እንኳን ለፈተና ነበር የጠየኳት፣ ትችላለች ማለት ነው። አልፈሻል። ለማንኛውም እንግዲህ ተመልካቾቻችን በየቤታችሁ ሆናችሁ ያው የበዓል ምግቦችን እየተመገባችሁ፣ የደስታ ወሬዎችን እያወራችሁ ጂኤምኤም ቴሌቪዥን የተመለከታችሁ ነው ያላችሁት። ሁላችሁንም እግዚአብሔር ይባርካችሁ። በጣም ጥሩ መልእክት ወደ እናንተ እየደረሰ እንደሆነ ተስፋ እናደርጋለን። እግዚአብሔር ገና ብዙ የሚሰራው የሚናገረን ነገር አለ። ወደ ቀጣይ ዝግጅታችን እናልፋለን። ምንድን ነው ቀጣዩ ደግሞ ያለን?
ቀጣይ ያለን ከአብያተ ክርስቲያናት ዘንድ እንግዲህ መልእክት አስተላልፈውልናል። መልእክቱ እንግዲህ ምን እንደሚመስል አብረን እንከታተላለን።
እንኳን አደረሳችሁ። መልካም አዲስ ዓመት።
በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አሐዱ አምላክ አሜን። ንጉሥ ዳዊት በዝማሬው በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል እንዳለው ለእኛም የአምላካችን ምሕረትና ቸርነት በዝቶልን የ2015 ዓመተ ምሕረትን አዲስ ዓመት አንድ ብለን ለመጀመር ዕድል አግኝተናል። ስለሆነም በሀገር ውስጥና ከሀገር ውጭ የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ በማለት በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም መልካም ምኞታችንን እንገልጻለን። በብርቱ አምላካዊ ክንዱ ደግፎና ከብዙ ሁኔታዎች ጠብቆ ላደረሰን ልዑል እግዚአብሔር ክብርና ምስጋና ይሁን። ያሳለፍነው 2014 ዓመተ ምህረት ለሀገራችን ኢትዮጵያ እጅግ ፈታኝና አስጨናቂ ዓመት እንደነበረ ለሁላችንም ግልጽ ነው። በሀገራችን የተለያዩ አካባቢዎች የተከሰቱት ግጭቶች የብዙ ወገኖቻችንን ሕይወት ቀጥፏል። ለአካላቸውም መጉደል ምክንያት ሆኗል። በመቶ ሺዎች የሚቆጠሩ ወገኖቻችን ከቤት ንብረታቸው ተፈናቅለው ለረሃብ፣ ለስደትና ለበሽታ ተዳርገዋል። ከዚህም በተጨማሪ በተለያዩ የዓለም ሀገራት በተፈጠሩት ግጭቶችና ጦርነቶች ሳቢያ መዘዙ ለእኛም ተርፎ የዕለት ተዕለት ኑሯችን የከበደበት ዓመት እንደነበረ ይታወቃል። ይሁን እንጂ የሀገራችን ሉዓላዊነት ተጠብቆ የታላቁ ህዳሴ ግድባችን ሶስተኛ ዙር የውሃ ሙሊትና የሁለተኛው ተርባይን ኃይል ማመንጨት ለደስታችን ምክንያት ሆኖ ታላቅ ሀገራዊ መነቃቃት ፈጥሯል ብለን እናስባለን። ስለተከናወኑት ሀገራዊ ትሩፋቶች ሁሉ እግዚአብሔር አምላካችንን ከልብ እናመሰግናለን። አዲሱን ዓመት ስንጀምር ከተለያየ አቅጣጫ በሚጎርፍ የተዛቡ መረጃዎች የተበከለውን አእምሮአችንን በማንጻት በአዲስ አስተሳሰብና ልብ ሊሆን ይገባል። ስለዚህም እርስ በርስ ስህተትን ከመጠቋቆም፣ ከመፈራረጅ ይልቅ በመከባበርና በመደማመጥ ለጋራ እድገትና ሰላም በቅን ልብ እንድንነሳ መልእክታችንን በአክብሮት ለመላው ሕዝባችን እናስተላልፋለን። ከድህነት ለመላቀቅ ብቸኛው መፍትሄ አንድነታችንን ከሚያናጋ ተግባር በመራቅ ለጋራ እድገታችንና ሰላማችን ይበልጥ ተቀራርበን መስራት ስለሆነ መላው ሕዝባችን በተፈወሰ ልብና በተነቃቃ መንፈስ እጅ ለእጅ ተያይዞ እንዲዘልቅ ምኞታችንን እንገልጻለን። ስለዚህ በስራ መስካችን ሁሉ በታማኝነትና በታታሪነት መንፈስ ተግባራችንን በማከናወን ለራሳችንም ሆነ ለሀገራችን እድገት እንድንተጋ በድጋሚ ጥሪያችንን ለማስተላለፍ እንወዳለን። አዲሱን ዓመት በአዲስ አስተሳሰብ እና በንጹሕ ልብ እንቀበል። ለሰላም ተገቢውን ዋጋ ሁሉ ለመክፈል አናመንታ። መልእክታችን፣ ዝማሪያችንና ጭውውታችን ሁሉ ስለ ሰላም ብቻ ይሁን። በፍጹም መከባበርና በመደማመጥ ዘወትር ስለ ጋራ እድገታችን እንምከር፣ አንድነታችንንም ነቅተን እንጠብቅ። እንዲህ ሲሆን መጪው ዘመን ተስፋ የምንቆርጥበትና የምንተክዝበት ሳይሆን በብሩህ ተስፋ የምንጓዝበት ዓመት ይሆናል። ያለፉት አስጨናቂና አስፈሪ ችግሮችን ማለፍ እንደቻልነው ሁሉ በዚህ ዓመት የሚገጥሙንን ችግሮች በአሸናፊነት እንድንወጣ የአምላካችን እርዳታ አይለየንም። ሰላም የነገሰባት፣ ሁላችንም በእኩልነት የኛ የምንላትንና የምንኮራባትን ኢትዮጵያ የምናይበት ዘመን ሩቅ አይሆንም። ምክንያቱም እስከ ዛሬ የረዳን የደገፈን አምላክ አሁንም ከኛ ጋራ ነው። የእግዚአብሔር ቃል ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ስለሚል ሁላችንም በፍቅር እየተሳሰብን በደስታ የምንቀባበልበት ዘመን እውን እንዲሆንልን ዘወትር ምዕመናን በሙሉ በጸሎት ከመትጋት አንቦዝን። መጪው አዲስ ዓመት ስንቀበል ደስታችን ሙሉ እንዲሆን በሚቻለን ሁሉ ድሆችንና በልዩ ልዩ ችግር ውስጥ የሚገኙትን ወገኖች በመደገፍና አብሮነታችንን በተግባር በመግለጽ ይሆን ዘንድ በጌታ ፍቅር እንጠይቃለን። አዲሱ ዓመት ከችግሮቻችን ሁሉ የምናርፍበት የሰላምና የእድገት ዓመት ይሆንልን። እግዚአብሔር ሀገራችንን ኢትዮጵያን ይባርክ፣ ሕዝባችንንም በሰላሙ ያሳርፍልን። አሜን።
እንኳን አደረሳችሁ። መልካም አዲስ ዓመት።
ሻሎም ተወዳጆች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እንኳን ለ2015 የኢትዮጵያውያን አዲስ ዓመት በሰላምና በጤና አደረሰን አደረሳችሁ። በዘላለም ሕይወት የወንጌል አገልግሎት ወይም ደግሞ Eternal Life Ministry ስም የእንኳን አደረሳችሁ መልእክቴንና ደግሞም ለመጪው ዘመን የመልካም ምኞት መግለጫዬን አስተላልፋለሁኝ። መጽሐፍ እንደሚናገር በቸርነት ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል ይላል። ምድረ በዳ የሆነው ነገር በዚህ በመጪው ዓመት ስብን የሚጠግብበት፣ ማለት ያጣነውን የምናገኝበት፣ የጎደለው የሚሞላበት፣ የምንባረክበት፣ የምንሰፋበት የሰላም፣ የፍቅር፣ የአንድነት ዘመን እንዲያደርግልን ምኞቴ ነው። በዚህ በጂኤምኤም ቲቪ የዘላለም ሕይወት ሚኒስትሪ አገልግሎት ከጀመረ 2 ወራትን አስቆጥሯል። እግዚአብሔር አምላካችን ስሙ የተባረከ ይሁን። መልካም አዲስ ዓመት። በሁላችሁ ቤት ሰላምና በረከት ጸጋ ይሁን።
ኢትዮጵያውያንና ኤርትራውያን ወገኖቼ፣ በአገር ቤትም በምድር ዙሪያ ሁሉ የምትኖሩ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። ኢሳይያስ ምዕራፍ 43 ከቁጥር 19 ጀምሮ እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁምን? በምድረ በዳም መንገድን በበረሃም ወንዞችን አደርጋለሁ። ክብር ለእግዚአብሔር ይሁን። ይሄ ቃል በጣም ወሳኝ ቃል ነው፣ ተስፋ ነው። ክብር ለእግዚአብሔር ይሁን። ስለሆነም ገበሬው አርሶ በሰላም ምርቱን እንዲሰበስብ፣ ነጋዴው ነግዶ ተግባሩን እንዲያከናውን፣ ፋብሪካዎች በሰላም እንዲንቀሳቀሱ፣ አስተማሪው አስተምሮ ተማሪዎችም ተምረው በሰላም ወደ ቤታቸው እንዲገቡ፣ መንግስትም ሀገሪቱን በሰላም እንዲያስተዳድር ጸሎቴና ምኞቴ ነው። ፓስተር ሰይፉ ነኝ ከዴንቨር ኮሎራዶ፣ United States of America።